ህብረተሰቡን በማሳተፍ ዘላቂ ሰላም ለማስፈን በተሰሩ ስራዎች አበረታች ውጤት ማምጣቱን የደቡብ ወሎ ዞን አስተዳደር አስታወቀ። የዞኑ ሰላምና ጸጥታ መምሪያ የ6 ወራት አፈጻጸሙን የሁሉም ወረዳና ከተማ አስተዳደር የሰላምና ጸጥታ ኃላፊዎች በተገኙበት ተወያይቶ የቀጣይ አቅጣጫዎችንም አስቀምጧል። አንተነህ ጸጋዬ ተጨማሪ ዘገባ አለው።
የደቡብ ወሎ ዞን ሰላምና ጸጥታ መምሪያ የ6 ወራት አፈጻጸሙን የሁሉም ወረዳና ከተማ አስተዳደር የሰላምና ጸጥታ ዘርፍ ኃላፊዎች በተገኙበት ገምግሟል። ከአሚኮ ጋር ቆይታ የነበራቸው ተሳታፊዎች ከህብረተሰቡ ጋር ተከታታይ ውይይት በማድረግ ታጥቀው ጫካ ገብተው የነበሩ ኃይሎች የህዝብንና የመንግስትን የሰላም ጥሪ ተቀብለው በሰላማዊ መንገድ መቀላቀላቸውን ተናግረዋል።
እንደ ቦረና ወረዳ የሀገር ሽማግሌ በመላክ፣ የሃይማኖት አባት እንዲሁም ታዋቂ ሰዎችን በመላክ እንዲገቡ የማድረግ ስራ፣ እንደዚሁም ደግሞ የጽንፈኛ ቤተሰብን በማወያየት በርካታ ልጆች በሰላማዊ መንገድ ገብተው የተሃድሶ ፕሮግራም ወስደው ከኛ ጋርም እንዲሰሩ በማድረግ፣ እዛ ውስጥም በተሳሳተ መንገድ የሚሆን አስበውበትም የገቡትን ለመመለስ በርካታ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
በአካባቢያችን ላይ የሚገኘው አንጻራዊ ሰላም አሁን እጅግ በጣም በተሻለ ሁኔታ የመንግስትን አቅም ከፍታ የታየበት ሁኔታ ነው ያለው እና ባለን የጸጥታ ኃይል ከሰላም አስከባሪ ከአድማ መከላከል ጋር በመሆን የአካባቢያችን ሰላም እያስከበርንና እየጠበቅን ነው የምንገኘው። አሁን ባለንበት ሁኔታ ላይ መከላከያ ሰራዊት እንደኛ ወረዳ የለም። ግን ባለን በክልላችን የጸጥታ ኃይል አካባቢያችን ከጠላት እየጠበቅን ነው ያለ ነው ማለት ነው።
ከአንጻራዊ ሰላም ወደ ዘላቂ ሰላም እንዲሆን የመጀመሪያውና ትልቁ ነገር አሁንም ህዝባችንን የሰላሙ ባለቤት እንዲሆን ሁልጊዜ ምክክር ለማድረግ ዝግጁ ነን። እያወያየን ነው፣ እያነጋገርን ነው። የጸጥታ ኃይላችን አጋዥ ነው። በሌላ መንገድ የጸጥታ መዋቅራችን ቁርጠኛ ሆኖ ህግ እንዲያስከብር በየጊዜው እየገመገምን፣ የስነ ምግባር ችግር ያለባቸውን እያረምን፣ የተሻሉትን ደግሞ እውቅና ጭምር እየሰጠን ተግባሮችን እየፈጸምን ነው ያለነው።
የደቡብ ወሎ ዞን ሰላምና ጸጥታ መምሪያ ኃላፊ ረዳት ኮሚሽነር ዘለቀ አለባቸው በየደረጃው የጸጥታ መዋቅሩ ህብረተሰቡን በማሳተፍ ዘላቂ ሰላምን ለማስፈን በትኩረት እየተሰራ ነው ብለዋል።
አሁን ባለው ቅንጅታዊ ስራ በተለይ በተለይ ከመከላከያ ሰራዊቱና ከጥምር ጦሩ፣ ሰላም አስከባሪው፣ አድማ ብተናውና ፖሊሱ የከፈለው መስዋዕትነት ከባድ ነው። ይሄ መስዋዕትነት ተከፍሎ ነው ነጻነት ወይም ይሄ አሁን የምናየው አንጻራዊ ሰላም የመጣው። ስለዚህ በተቻለ መጠን በተለይ ጠላት በማህበረሰባችን ላይ የሚያደርገው አጸያፊ ድርጊት ማህበረሰቡ ከጊዜ ወደ ጊዜ እያስወጣው እየገፋው ማህበረሰቡ ተደራጅቶ እየተዋጋው ነው ደቡብ ወሎ ለዚህ ደረጃ የተደረገው።
በቀጣይም ሰላሙን በማጽናት የመልካም አስተዳደርና የልማት ስራዎች በተሳካ ሁኔታ እንዲቀጥሉ የሚያስችል እቅድ መዘጋጀቱን ተናግረዋል። የሰላምን አማራጭ ቅድሚያ በመስጠት የህግ ማስከበር ስራው ተጠናክሮ ይቀጥላል ያሉት ረዳት ኮሚሽነሩ ህብረተሰቡ ከመንግስትና ከጸጥታ መዋቅሩ ጋር የጀመረውን ትብብር ማጠናከር ይኖርበታል ነው ያሉት።
የወንድማማች ጦርነት ስለሆነ ሂዶ ሂዶም መጠፋፋት ስለሆነ የመጀመሪያ አማራጭ እንደ ዞን የያዝነው በሰላም እንዲገቡ ማድረግ ነው። አሁን የመጀመሪያ ስራችን። ከዚህ አልፎ በሰላም አልገባም፣ አሁንም ማህበረሰብን እያሰቃየሁ፣ አሁንም የጸጥታ ኃይሉን እየተዋጋሁ እቀጥላለሁ ካለ እኛ ይሄን ኃይል አለ ድርድር እንዋጋለን። ምንም ለድርድር ስለማይቀርብ ማለት ነው። ስለዚህ የሰላም የመጀመሪያ ስራ እንደ ደቡብ ወሎ የሰላም አማራጭ ተቀብሎ የሚገቡ ወጣቶች፣ ተደናግረው የወጡ ወጣቶች አሁንም ቢሆን ክፍት ነው። የመጀመሪያ ስራችን እሱ ነው።